ሰላም ቅዱሳን እንደምን አላችሁ? በጌታ የተወደዳችሁ በአገር ውስጥ ከአገር ውጭ ሁሉ ያላችሁ ቅዱሳኖች በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እኔ ነቢይ ታምራት ነኝ። ዛሬ እግዚአብሔር አምላካችን ስም የተባረከ ይሁን። ከእናንተ ጋር የእግዚአብሔርን ሐሳብ እግዚአብሔር መንፈስ በውስጥ ያስቀመጠውን አብረን የእግዚአብሔርን ቃል አብረን እንከፋፈላለን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ወደምንከፋፈለው የእግዚአብሔር ቃል ከመሄዳችን በፊት አብረን እንጸልያለን። የእግዚአብሔር መንፈስ አስተማሪ ነው። የእግዚአብሔር መንፈስ ምስጢር ገላጭ ነው። የእግዚአብሔር መንፈስ ድካምን ሁሉ ያግዛል ተብሎ የተጻፈለት ያ አጋዥ መንፈስ ቅዱስ እንዲያግዘን አብረን እንጸልያለን። ሁላችንንም እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ በኢየሱስ ስም ላንተ ይሁን። ቃል እኔ አይደለሁም፣ ቃል ሌላም አይደለም፣ ቃል አንተ ነህ። ሐሳብንና ፈቃድህን በቃል ውስጥ ስላስቀመጥክልን እናመሰግንሃለን። ቃልህ የሕይወታችን መመሪያ ስለሆነ ክብር ላንተ ይሁን። በቃልህ በሰው ውስጥ የሌለውን የምትፈጥር እግዚአብሔር አምላካችን ለደከመ ብርታትን የምትሰጥ ቃል ተናግረህ የሌለውን ወደ መኖር የምታመጣ አምላክ ስለ ቃልህ እናመሰግንሃለን። በኢየሱስ ስም ሁሉ ነገር ያልፋል፣ ያንተ ቃል ግን አያልፍም። እናመሰግንሃለን፣ እናከብርሃለን። ለሚሰሙት ለእኔም ለተናጋሪው ጸጋን እንድትሰጥ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የምንከፋፈለው የመልእክቴ መግቢያ ዋና ሐሳብ ያለው ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 12 ቁጥር 30 ላይ እንዲህ ብሎ ተናገረ። ጌታ ኢየሱስ ክርስቶስ በብዙ መንገድ ሰዎችን ይረዳ ነበረና ሰዎች ባሉበት፣ በደከሙበት፣ በታመሙበት እየመጣ ያግዛቸው ይረዳቸው ነበረ እና በዛን ሰዓት የሚያዩት ጻፍትና ፈሪሳውያን በብዙ ሲቃወሙት እንደዚህ አላቸው። ማቴዎስ ምዕራፍ 12 ቁጥር 20 ላይ እኔ ከመስዋዕት ይልቅ ምሕረትን እወዳለሁ። ለካ ጌታ ኢየሱስ ሲያደርግላቸው የነበረው ነገር ምሕረትን ነው። ጻፍትና ፈሪሳውያን ሕዝቡ ያሉበትን የሕይወት ንጽሕና እንደሌላቸው ያውቃሉ የሕዝባቸውን። ጌታ ኢየሱስ ደግሞ የሚያውቀው አንድ ነገር ነው። አሁን መድኃኒት ሆኖ በመካከላቸው እንደተገኘ፣ ለተራበ እንጀራ ሊሰጥ እንደተገኘ፣ ለታመመ ጤና ሊሆን እንደተገኘ፣ ለወደቀውን ሊያነሳ እንደተገኘ ይህን ነበር የሚያውቀው። ስለዚህ ጻፍትና ፈሪሳውያን የሚያስቡ የራሳቸውን አስተሳሰብ አለ። ትላንት ከለመዱት ከነበራቸው ከሃይማኖት እያስተያዩ የጌታን ኢየሱስ ክርስቶስን ንግግር ተከታትሎ ተከታትሎ ንግግሩን ሊያጋልጡ ሕዝባቸውንም ከንግግሩ ተነስቶ እሱን ከመከተልና እሱን ከመስማት እንዲመለሱ ለማድረግ ብዙ ይጣጣሩ ነበረ። ኢየሱስ ክርስቶስ ጌታ ነው። ዛሬም እንደዚህ አይነት ነገሮች አሉ። ስለዚህ ጌታ ኢየሱስ ማቴዎስ 12 ምዕራፍ 12 ቁጥር 30 ላይ እንዲህ ነው ያለው፣ ከኔ ጋራ ያልሆነ ይቃወመኛል፣ ከኔ ጋራ የማያከማች ይበትናል ነው ያለው። እዚህ ይህንን የመልእክት መግቢያ ዋና መነሻ ሐሳብ አድርጌ ራእይ ምዕራፍ 17 ከቁጥር 13 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ምናልባት ሙሉ ሐሳብ ለማንበብ በዚህ አይነት ሁኔታ አይመችም። ምናልባት አድማጮቼ ይህን በደንብ ትረዱኛላችሁ ብዬ አስባለሁ። ነገር ግን ከቁጥር 13 ጀምሬ ያለውን ላንብበው። እነዚህ አንድ ሐሳብ አላቸው። እነዚህ ብሎ ሲናገር ከላይ ያለው ሐሳብ አለ። ገለሞታይቱ ባቢሎን የተቀመጠችባቸው ሰባቱ ነገስታት ይላል። ስለዚህ ከነዚህ ነገስታት ላይ አብረ የምትሰራ ገለሞታይቱ ባቢሎን ምትባላለች እና እነዚህ አንድ ሐሳብ አላቸው። ኃይላቸውንና ስልጣናቸውን ለአውሬው ይሰጣሉ። እነዚህ በጉን ይዋጋሉ። ምናልባት ባቢሎን ስላለ ስላለፈው ዘመን በነቢዩ ኢሳይያስ ዘመን ባለፉት ዘመናት ባቢሎን ነበሩ። እስራኤላውያን ወደ ለምርኮ ወደ ባቢሎን ተማርኮ እንዲሄዱ ሁላችንም ይሄንን እናውቃለን። ነገር ግን ስለዛኛው ባቢሎን አይደለም ይሄ የሚያወራው። ምናልባት ስሙ ተመሳሳይ ስለሆነ ስለዛኛው ባቢሎን የሚያወራ መስሎን እንዳንዘናጋ። እነዚህ በጉን ነው የሚዋጉት። በብሉይ ኪዳን ዘመን በጉ ኢየሱስ አልነበረም። ስለዚህ ስለ አዲስ ኪዳን ቤተክርስቲያን ዘመን የሚያወራ ነው። እነዚህ በጉን ይዋጋሉ። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋራ ያሉት ወገኖቼ፣ መልእክቴ ዋናው ሐሳብ ከማጋነን በሚል ነው። መጽሐፍ ቅዱስ በጉ ምናልባት እኛ በሌለንበት እግዚአብሔር በፈቃዱ ልኮ በልጁ ኢየሱስ ክርስቶስ በሰራው ስራ ብቻውን በመስቀል ላይ ሞቶ የዓለምን ሕዝብ ከኃጢአት ከበደል እያነጻ ለአምላኩና ለአባቱ በደሙ ዋጅቶ ቅዱስ ካህናት ሕዝብ አደረገ ይላል መጽሐፍ ቅዱስ ሲናገር። ይሄ የማንንም አስተዋጽኦ አላስፈለገውም። በጉ ብቻውን የሰራው ስራ ነው። በጉ አሁን በቤተ ክርስቲያን በኩል የቤተ ክርስቲያን ራስ ሆኖ ስለሚሰራው ስራ የሚናገር ነው። ስለዚህ ውጊያው ፍልሚያው ምንድን ነው ሲባል በጉ ድልን የሚነሳ በማላይ ነው። ከተል ጌቶች አሉ፣ ጌታንን የሚሉ፣ አዛዥንን የሚሉ፣ አላቃንን የሚሉ፣ ለሕዝባችን እናስባለን የሚሉ፣ እንቆረቆራለን፣ ያገባናል የሚሉ አሉ። ስለዚህ እነዚህ በስም ደረጃ የተጠቀሱት የምድር ነገስታትና የምድር ገዢዎች ናቸው። ጌቶች ይለዋል። የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉት እኛ ዛሬ ከማን ጋር ነን? ከእሱ ጋር ከሆን እንግዲያውስ የበጉ ውጊያው ከዚህ ጋር ነው። በእቅድ ደረጃ በአቅርቦት ደረጃ ሁሉ ለሁሉ እናስባለን ብሎ ለሕዝባቸው ተቆርቋሪዎች ይህ የበጉ ሐሳብ ወደ ሕዝቡ ሰርጾ እንዳይገባ የሕዝቡን ልብ ለወንጌል እውነት እንዳይከፈት የሚያደርጉ በስልጣናቸውና በሹመታቸው እንደመጣባቸው ስላሰቡ ሄሮድስንም ጲላጦስንም በዛም ዘመን እንዳነሳሱ በዚህም ዘመን ስልጣናቸውንና ወንበራቸውን የሚፈልጉ ኢየሱስ ክርስቶስ የጌቶች ጌታ መሆኑን ማንም ሰው እንዲቀበል የማይፈልጉ የምድር ነገስታትም ገዢ መሆኑንም ማንም የማይፈልግ የጌቶች ጌታ ነን የሚሉት በነገሮች ላይ ጌታ የሆኑት ጌትነታቸው እንዳይነካባቸው ንግስናቸው እንዳይነካባቸው በጣም ስለሚፈሩ ደካማ ጎናቸውን ያጠኑት በወቅቱ የነበሩት ጸሐፍትና ፈሪሳውያን ነገስታትን ለማነሳሳት የተጠቀሙት እንደዚህ ነበረ። ኢየሱስ የአይሁድ ንጉስ ነኝ ብሎ ነው ሊያነሳሱት የፈለጉት ጲላጦስንም ይሁን ሄሮድስን። ዘንድሮም እንደዚህ አይነት አስተሳሰቦች አሉ። የህዝቡንን ትኩረት ለማግኘት ብሎ በእንደዚህ አይነት መንገድ ነገስታት ለወንበራቸው ገዢዎችም ግዛታቸው እንዳይነካባቸው ራሳቸውን ግዛታቸውንም ለማስጠበቅ አሉ። ስለዚህ ዛሬም እኔ እንደዚህ ብዬ የጌታን ቃል እናገራለሁ። ከእርሱ ጋር ያሉ የተጠሩና የተመረጡ ደግሞም የታመኑ፣ እነዚህ ሶስቱ ሐሳቦች በደንብ መተንተን አለባቸው ይመስለኛል። እኔ አንደኛ ከሱ ጋር ያሉ ከሱ ጋራ ከኢየሱስ ጋራ ጌታ ኢየሱስ ማቴዎስ ላይ እንደተናገረ ከእኔ ጋራ ያልሆነ ይቃወመኛል ነው ያለው። ለምን? አጋንንትም ሲያወጣ የብኤልዘቡል አለቃ ነው ብሎ ስለተቃወሙት፣ ለሕዝቡ ማዕድ ሲያበላም ብኤልዘቡል አለቃ ነው ብሎ ከተለያየ ስም እየሰጡ ሲቃወሙ ስለነበር፣ እጁ የሰለለውንም እጁንም ሲፈውስ በሰንበት ነው ብሎ አያይዞ ግን ያጠፉት ዘንድ አጥብቆ መከሩ ስለሚል መልካም ነገር ማድረግ በሰንበት ወይስ ክፉ ማድረግ ተፈቅዷልን ብሎ እስኪጠይቃቸው ድረስ ማለት ነው። ስለዚህ ከኢየሱስ ክርስቶስ ጋር ያልሆነ ይቃወማል። ለምን? ኢየሱስ አሁን መሆን የፈለገውን አይረዱትምና። ምንም እንኳን እግዚአብሔር በሰው በኩል አልፎ በደካማ ሰው ውስጥ አልፎ ብርቱ ስራ ቢሰራም ስራው ግን ፍላጎቱ ግን ምንጩ ግን እግዚአብሔር መሆኑን ግን ብዙ ሰዎች አይረዱም። አንተ አደርጋለሁ፣ አንቺ ታደርጊያለሽ ወይ ብሎ ከሰዎች ጋር ነገር ማያይዝ ይፈልጋሉ። ይህንን አባባል ጌታ ኢየሱስ ክርስቶስ ተጠቅሞ ነበር። እኔ አይደለሁም፣ እኔ ከራሴ አልተናገርኩም። እኔን እንኳን ባታምኑ ዮሐንስ 14 ላይ እኔን ባታምኑኝ ስለ ስራው እመኑኝ፣ በእኔ ሆኖ ይህን ስራ የሰራ እሱ ነው ብሎ ይናገር ነበር። ኢየሱስ እንዲህ ካለ የእሱ ተከታዮች ምን ሊሉ ይችላሉ? እኛ ሰራን ሊሉ አይችሉም። እሱ በእኛ ሆኖ ይህን ሰራ፣ እሱ በእኛ ሆኖ ይህን ተናገረ ሊሉ የሚችል ከእሱ ጋር አብረው ያሉ ሰዎች በሽታ እንኳን ከሰው ይጋባል። የኢየሱስ ክርስቶስ ባህሪ ስራው በቅርበት ተጠግቶ ከእሱ ጋር የሆነው ሰው ይጋባበታል፣ ይማራል። ምክንያቱም ደቀ መዝሙር ከመምህሩ መምህር አይበልጥምና ባሪያም እንደ ጌታ መሆኑ ይበቃዋል ስለሚል የአምላካችን ስም ብሩክ ይሁን። ስለዚህ ነገሩ ሶስቱ ነገሮችን በደንብ እንድናይ እፈልጋለሁ። አንደኛ ከእርሱ ጋር ያሉ የተጠሩ፣ ከእሱ ጋር እንዲሆኑ የተጠሩ፣ ከተጠሩት መካከል ደግሞ የተመረጡ። እኔ በክብር መጠራት አንድ ሰው ሰርግ ቦታ ቢሄድ የጥሪ ወረቀት ሳይደርስ ቢሄድ ትልቅ አሳፋሪ ነው፣ ምቾት አይሰጥም። ምናልባት የጠራው ሰውዬ በር ላይ ቆሞ ላያስገባ ይችላል። አስተናጋጅ ነውና የሚያስተናግደው። አስተናጋጅ ደግሞ አንድ ነገር ያውቃል። የመጥሪያ ወረቀት መያዙና አለመያዙን ነው ማረጋገጥ የሚፈልገው። ስለዚህ ጠሪው እግዚአብሔር ነው። የጠራ አንደኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ ይላል፣ ወደ ልጁ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር ነው የጠራው። የጠራው ግን ወደ ልጁ ኢየሱስ ክርስቶስ ኅብረት ነው። ከሱ ጋራ እንዲሆኑ የተጠሩ፣ ከሱ ጋራ ሆነ ደግሞ ከተጠሩት መካከል ደግሞ የተመረጡ።
እግዚአብሔር በሚያውቃቸው ይሄ ኃላፊነት ቢሰጣቸው ይወጣሉ ብሎ የሚያምናቸው በተጠሩበት ነገር እንጂ በሌላው ሰው ነገር የማይገቡ የተመረጡ የተጠሩ አሉ። በጠሪው የተጠሩ አሉ። የተጠሩት አብሮ ለመሆን ነው፣ ወደ ልጁ ኢየሱስ ክርስቶስ ህብረት ነው። ሁለተኛ ነገር ደግሞ የተመረጡ ዝም ብሎ በጌስ አይደለም፣ እንዲሁ ጅምላ ሰብስቦ አይደለም የለቀቀንና የተመረጡ አሉ። ማን ለምን እንደተጠራ ያውቃል። እግር፣ እጅ፣ ጥፍር፣ ዓይን፣ ጆሮ ሆኖ ነው የተጠራ ነውና የዓይን ዓይን የተጠራው በዓይን ቦታ እንዲሰራ ይህንን ምናልባት የአካል ብልት ብሎ ሐዋርያ ጳውሎስ በአንደኛ ቆሮንቶስም በሮሜም ምዕራፍ 12 ላይ ከተናገረው ሐሳብ ጋር ልናስተያየው እንችላለን። ስለዚህ የተመረጡ ከዛስ የተመረጡ የተጠሩ የተመረጡ የታመኑ ደግሞ ድል ይነሳሉ። ከሱ ጋር ከማን ጋር ይዋጋል? ከምድር ጌቶች ጋር፣ ከምድር ነገስታት ጋራ። እሱ የምድር ነገስታት ንጉስ ስለሆነ፣ እሱ የምድር ጌቶች ጌታ ስለሆነ የአምላካችን ስም ብሩክ ይሁን። ይህ ሐሳብ ትንሽ ግልጽ እንዲሆንልን ሉቃስ ምዕራፍ 1 ቁጥር 52 አካባቢ ላይ ያለውን እስኪ አብረን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ብርቱ የሆነው እርሱ በእኔ ታላቅ ነገርን አድርጓልና ብለ ከተናገረች በኋላ ያ ያደረገው ነገር ምን እንደሆነ ስትናገር የጠቀሰቻቸው አንዳንድ ጥቂት ነገሮችን ላንሳ። ቁጥር 49 ላይ ምዕራፍ 1 ሉቃስ ምዕራፍ 1 ቁጥር 49 ብርቱ የሆነ እርሱ በእኔ ላይ ታላቅ ስራን አድርጓልና ስሙም ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድ ትውልድ ነው ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትነዋል። ትዕቢተኞችን በልባቸው ሐሳብ በትነዋል። ውድቀት የሚጀምረው ከሐሳብ ስለሆነ ገዢዎችን ከዙፋናቸው አዋርዷል። ያደረገው ብርቱ የሆነው እሱ በእሷ ላይ ይህንን ነገር ሲያደርግ ሌላ ገዢ እንዳይኖር ፍጹም ጉብኝት፣ ፍጹም መታሰብ፣ ከዚህ በኋላ በኃጢአት ምክንያት ለከንቱ ነገር ታልፎ የተሰጠ የሰው ልጅ ላይገዛ፣ ሌላ ገዢ ላይሆንበት፣ ሌላ ንጉስ ላይሆንበት ገዢዎችን ከዙፋናቸው አዋርዷልና ትሑታንን ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎች ባዶዋቸውን ሰዷል። ይሄ ነው ገዢዎች፣ ጌቶች። ስለዚህ የጌታችን ኢየሱስ ክርስቶስ እናት ቅድስት ድንግል ማርያም የተናገረችው ነገር እግዚአብሔር ብርቱ የሆነው እርሱ በእኔ ይህንን ሲያደርግ ይህ ነው የሆነው። ምሕረቱ ለሚፈሩት ከትውልድ እስከ ትውልድ ነው። ይሄ የእግዚአብሔርን ምሕረት ስታብራራ የተናገረችው ነገር ነው። ገዢዎችን ከዙፋናቸው አዋርደዋል። ከዚህ በኋላ ገዢ በእሷ ላይ ላይሆኑባት፣ እሷም ላይም ከእሷም በተወለደውም ላይ በእግዚአብሔር ልጅ በኢየሱስ ክርስቶስ በሚያመኑትም ላይ ሌላ ፈላጭ ቆራጭ ላይኖር ይህን ነበረ ያደረገው እግዚአብሔር። የአምላካችን ስም ብሩክ ይሁን። ዛሬ እኔና እናንተ ከማን ጋር ነን? ከኢየሱስ ጋር ነን ወይ? ከእሱ ጋር ከሆነ እሱ ምን ያደርግ ነበር? ከእሱ ጋር ከሆነስ ምን ሲያደርግ ተማርን? ምን ሲያደርግ አየን? አንድ ጊዜ ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ አይሁዶች እንዲህ አላቸው። ከብዙ ክርክርና ሙግት በኋላ በጌታ በኢየሱስ ክርስቶስ አመኑ። ምዕራፍ 8 ቁጥር 28 አካባቢ ላይ እዛ ያመኑትንም አይሁዶችን እንዲህ አላቸው፣ በቃሌ ኑሩ፣ በቃሌ ብትኖሩ እውነትን ታውቃላችሁ፣ በእውነትም ደቀ መዝሙሮቼ ትሆናላችሁ። በእውነትም ደቀ መዝሙሮቼ ትሆናላችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። እኛ ከቶ ለማንም ባሪያ አልሆንም ብሎ እነሱ መለሱለትና ሙግት ነበረና ከዛ እንዲህ ብሎ ነገራቸው፣ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም በአባታችሁ ዘንድ ያያችሁትን ነው። አብሮ የሆነ ሰው ለማየት ቅርብ ነው። ኢየሱስ ምን ሲያደርግ አየን? ከኢየሱስ ጋር ሆነ። ኢየሱስ ሲያደርግስ ምን አየን? ያየነውስ ምንድን ነው? በምድር በስጋ ወራት በነበረበት ሰዓት ፍልሚያ ከማን ጋር ነበረ? ሕዝቡ ታልፎ ይሰጣል፣ ጥሎ ሁሉ ተከተለው።
እያያችሁ ስለምን ዝም ትላላችሁ ብሎ ሕዝቡን ያነሳሱ ነበረ። እንዲገሉ፣ እንዲመቱት፣ እንዲጠላ ያደርጉ ነበረ። ዛሬም እንደዚህ አይነት ነገሮች አሉ። የእግዚአብሔር ሕዝብ ንቃ፣ አስተውል። በጉ እኛን የሚወክል ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ነው የሚለው። በጉ እግዚአብሔር ነው የሚል ቦታ ላይ ከሰጠ ነው በጣም ይምታታብናል። በግ በሆነው እኛ በግ ሆነን የተቆጠርን፣ በጉ ቤተ ክርስቲያንን የሚወክል ነው። ክብር ለአምላካችን ለእግዚአብሔር ይሁን። እዚህ ዛሬ ላወራ የምፈልገው መልእክት ምንድን ነው ወገኖች? በደንብ እንድታስተውሉኝ እፈልጋለሁ። በጉ እኔና እናንተን የሚወክል ነው። ያ የቤተ ክርስቲያን ራሱ የራሱ የሆነ አቅርቦት አለው። የራሱ የሆነ አመራር አለው። የራሱ የሆነ አሰራር አለው። እኔና እናንተ stand by ዮች ነን። ድንገት ጌታ ይመጣል ብለን የምናምን ሰዎች ነን። በምድር ላይ ይሄ አስተሳሰብ ተቀባይነት የለውም። ብዙ ነገሮቻችን ከዚህ አንጻር የምናይ ነን። በዚህ ቦታ ላይ የመጨረሻ ራእይ 17 ላይ ያለውን ሐሳብ ላንብብና መቋጨት ባልችልም አሁን ለዚህ ጊዜ ያለውን ሐሳብ ጠቀልላለሁ። የአምላካችን ስም ብሩክ ይሁን። እነዚህ አንድ ሐሳብ አላቸው ብሎ የተናገረው ላይ እንደዚህ ብሎ ይናገራል። ክብር ለጌታ ይሁን። በማለት ድል ይነሳሉ ሲባል አለቆች አሉ፣ ጌቶች አሉ ብያቸዋለሁ። ኢየሱስ የሚዋጋ ከማን ጋር ነው? ነገስታትስ መዋጋት የፈለጉት ከማን ጋር ነው? ከበጉ ጋር ነው። በጉን አሁን የት ያገኙታል? በጉ የቤተ ክርስቲያን ራስ ነው። አለኝም ድል ይነሳሉ አለኝም። ቁጥር 15 ላይ ገለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያያቸው 10 ቀንዶችና አውሬው ገለሞታይቱን ይጣላሉ። ይሄ የግድ ነው። እነዚህ ሶስቱ piece ሆኖ ነው ነገስታትም ገዢዎች የሚሰሩት። ያያቸው 10ሩ ቀንዶች፣ ቀንድ የጥንካሬ ምሳሌ ነው። 10ሩ ቀንዶች እና አውሬው ገለሞታይቱ ይጣላሉ። ባዶዋንን ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔርም ሐሳቡን እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔርም ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አገብቷልና። ያያት ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ነች ይላል። ከጌታ ጋር ከሆን፣ በሱ ከተመረጥን፣ በእርሱ ከታመን ከእርሱ ጋር ድል እንነሳለን። ቅዱሳን ብቻችን አይደለንም። በዓለም ዙሪያ ያላችሁ ይህንን መልእክት የምትሰሙ ወገኖች ሁሉ አንዲት ከተማ ነች። ስለዚህ ዓለም ወዴት እየሄደ ነው? ቤተክርስቲያንስ ወዴት ነው የምትሄደው? አንድነቷ ከትላንት ይልቅ እየተጠናከረ መሄድ ሲችል አንድ ራስ ነው ያለን፣ በጉ እኛን የሚወክል ነው። ስለዚህ እንንቃ፣ ዘመንን እንዋጅ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። በሌላ ተመሳሳይ ፕሮግራም እንገናኛለን። ነቢይ ታምራት ነኝ። ብሩክ ሁኑ። ኢየሱስ ስም አሜን።